ምግት በዛሬ ቪዲዮቻችን ላይ እኝን አካተናቸዋል። ላጋና ጋ እያላችሁ እንድታዩት ፈቀነቀ ብለናቸዋል። ለጎነጎስ
ራሱን የፍቅር ሲዝም ሃይማኖት መስራች ነኝ በሚል በባዶ እግሩ ጭምር የሚሄደው ወጣት በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገበት እንደሆነ ተሰምቷል።
ይሄ ልጅ እኮ የሚያስፈልገው አማኑኤል ሆስፒታል፣ ጸበል፣ ምክር እንጂ እኔ እስር ቤት ነው ብዬ አላስብም። እንደው አሁን እኔ የሚታየኝ እንዲህ እንዲህ የሚል ነገር ነው። ቆጣሚ መሰለኝ። አንቺማ ጉንዳን በልቶሻል፣ በጤናሽ አይደለም። ለእናንተም ይሁን እንኳን እንደው አንቀዚጣ። ኧረ ልጄ እንዳያደርግም እንዲህ አያደርግም ልጄ የዋህ ነው።
እንደዚህ አይነት ንጹህ አየር ያለበትና የሚያምር ቦታ።
የት ያለውን አየር ነው? እዛ ብቻውን ይነፍሳል እንዴ? በጣም እንዳስቢ የሽንት ቤት ቱቦ ነው ስትይ ስውጤ ብለሽ የሚገባልሽ ተናግሬያለሁ።
ተመልካቾቼ በእውነት ነው የምላችሁ፣ ፍቅሩ እያንገበገበ አቅሙ ስለጠፋ like አርጉና ወርቅ ልግዛ።
እጅ ነው ነገር። ጋሼ በቃ እንዴ ኪሎ ሜትሮት ሄደዋል እኮ። ቲክቶክ መንደር ላይ ምን ይሰራሉ? በቃ ጠጇን ደቅ ያርጉና ነጠላዎትን አድርገው ወደ ቤተክርስቲያን። ፈራዋት። ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን፣ እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ አብራችሁኝ ከቆያችሁ በቪዲዮ መጨረሻ የማቀርብላችሁን ነገር የማታምኑት ነው። ዛሬ በአዳዲስ ቪዲዮዎች መተናል። ከዚህ ቀደም በለቀቅነው ቪዲዮአችን ላይ like አድርጉልን ብለን አላሳፈራችሁንም። እናንተም like ኣችሁን ገጨት አድርጋችኋል። እንደተለመደው የቤቱ ህግጋት ነው። እኔ አላልኩም፣ ቤቱ ነው። ሳናምናችሁ ቀርተን ሳይሆን ቪዲዮን በማየት ድንገት ብትዘናጉብንስ ብለን ከወዲሁ ልንነግራችሁ ወደናል። ቀድማችሁ የ subscribe button ኗን ነሃ አርጋችሁ ከርበት ብላችሁ የደውል ምልክቷን ነሃ ታረጉና እንደገና ትከረበቱና የ like ምልክቷን ነሃ ስታረጉ ልቤ በደስታ ዋይ ብላ ትመለሳለች ማለት ነው። በዛሬው ምን ትጨምሩበታላችሁ? Share ን አክሉበት። አዎ share ይታከልበት። ለአምስት ለአምስት ነው፣ ለአስር ለአስር ሰው share አርጉበት ተብሏል። እኔም አርጉበት። ቪዲዮቻችንን እያዘብን ነው። ለእናንተ ያስተምራሉ፣ ያስቃሉ፣ እንዲሁም ያዝናናሉ ብለን እንማማርበታቸዋለን ብለን የምናስባቸውን ቪዲዮዎች ዛሬ ሰብሰብ አድርገን ይዘን መጥተናል። ተሙዬ ይሄ ቢሆን ይሄ ቢደረግስ የምትሉትን ነገር ሀሳብ አስተያየታችሁን comment section ላይ አስቀምጡ። እኔ የትኛውንም አስተያየት ከቡጢ በስተቀር የምቀበል የዋህ ልጅ ስለሆንኩኝ ከእናንተ የሚመጣ ነገር ምንም ቢሆን ገንዘብም ቢሆን የምቀበል ሰው ነኝ። እወዳችኋለሁ፣ አከብራችኋለሁ። የኔ አክባሪዎች subscribe እያደረጋችሁ ወደ ቪዲዮቻችን እንሄዳለን። ይህንን ቪዲዮ ስፖንሰር ያደረገልን እንደተለመደው ዲቫ Luxury Property የክብር ስፖንሰራችን ነው። መቀመጫውን በዱባይ ያደረገው ዲቫ Luxury Property ቤት መሸጥ መለወጥ፣ እንዲሁም ማከራየት መከራየት የምትፈልጉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እኛን አማክሩን። ከአፓርትመንት እንዲሁም luxury ቤቶች እንዲሁም town house ኦችን ከኛ ይከራዩ ይግዙ፣ እናሻሽጣለን ይላችኋል። ዲቫ Luxury Property የቲክቶክ account ኡን ከስር እንዳስቀመጥኩ ገብታችሁ follow በማድረግ ተሸላሚ ሁኑ። በየጊዜው የሚዘጋጅ giveaway አለ። ዲቫ Luxury Property ከልብ እናመሰግናለን። ቪዲዮን ከመጀመራችን በፊት like እያደረጋችሁ ወደ ቪዲዮቻችን እንሄዳለን።
ራሱን የፍቅር ሲዝም ሃይማኖት መስራች ነኝ በሚል በባዶ እግሩ ጭምር የሚሄደው ወጣት በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገበት እንደሆነ ተሰምቷል። ተጠርጣሪው ደመላሽ ከትላንት ጀምሮ ነበር በፖሊስ ቁጥጥር ስር የዋለው። በዚህም ፍርድ ቤት ቀርቦ እንደነበረ ምንጮቻችን ከአዲስ አበባ ገልጸዋል። በአዲስ አበባም የፌዴራል የመጀመሪያ ደረጃ ሁለተኛ የጊዜ ቀጠሮ ችሎት ቀርቦ ፖሊስ የምርመራ ጊዜ ጠይቆበታል። ራሱን የፍቅር ሲዝም ሃይማኖት መሪ ነኝ የሚለው ተጠርጣሪውም የተጠረጠረበት ምክንያት ከፋኖ ጋር ግንኙነት አለው በሚል እንደሆነ ነው ምንጮቻችን የሚገልጹት። መርማሪ ፖሊስ ተጨማሪ የምርመራ ጊዜያት ያስፈለገበት ለፍርድ ቤት ሲያስረዳ ከፋኖ ኃይሎች ጋር ግንኙነት በመፍጠር ሀገር ላይ ጉዳት ለማድረስና ሁከት ለማነሳሳት ስለጠረጠርነው ተጨማሪ የምርመራ ጊዜ ይፈቀድልኝ ሲል ጠይቋል። ፍርድ ቤትም የጠየቀውን የምርመራ ጊዜ በመፍቀድ ለታህሳስ 11 ቀን
ይሄ ልጅ እኮ የሚያስፈልገው አማኑኤል ሆስፒታል፣ ጸበል፣ ምክር እንጂ እኔ እስር ቤት ነው ብዬ አላስብም። እንደው በየትኛው ጭንቅላቱ ነው? Already እኮ he's minus from this ማህበረሰብ በቃ የለም እኮ፣ ጭንቅላቱ ፈውዟል እኮ። ፍቅሪሲዝም ብሎ ከመሰረተ በኋላ እኮ ጤናማ አይደለም። አስቡት እስቲ ይቺ በተከበረች ሀገር ውስጥ ቡዲዝም እንደ ጉዲዝም ቡዲዝም ይባላል። ብቻ ምን አለፋችሁ ጂኒ ጃንካ ጂኒ የሚያስብል ነገር መፍጠር ምን የሚሉት ነው? እዚህ ብሽሽቱ ስር ገብተው ይመለድሃል ወይ ብሎ ቢቆነጥጡት ራሱ ልጁ የሚማር ልጅ ነው። እኛ ዝም ብለን በቀልድ በቀልድ አድርገን ቲክቶክ ላይ viral አወጣ ነው እንጂ። እኔ ለሚመለከተው አካል ማሳስበው ይሄ ልጅ የሚያስፈልገው እስር ቤት ሳይሆን እንደው ወይ ጸበል ወይ አማኑኤል አለበለዚያም ቸብ ቸብ ቆንጠጥ ቆንጠጥ አድርጋችሁ ወደ አቅሉ እንዲመለስ ማድረግ ነው። ወይም technician ቤት ነው። እዚህ ውስጥ እንጉልፋት የሆነ ነገር ካለ በ12 ቁጥር በ10 ቁጥር ድንገት ግሪስ ቀባቀባ አድርጎ አዎ፣ ኧረ ዝም አትበሉ። የቲክቶክ ጉድ ማለት ነው።
መጠጥ ማቆም ያለባችሁ አምስት ምክንያቶች። አንደኛ ስለማይጠቅም፣ ሁለተኛ
አይ፣ ሂሳብ ይዘህልኝ ነው።
Single።
አባ ክብር ትእዛዝ።
አረ ወይኔ፣ አረ ወይኔ! በዚህ ጊዜ እኮ መካሪ ነው ጉድ እያደረገን ያለው። እኔም ጉድ ሰራ እንዴ? እንደው እኔ ወደ ዞሮ ዞሮ ወደ እኔ እንዳይመጣ እንጂ። በሰሞነኛው ቲክቶክ መንደር ላይ የምናያቸው መካሪ ነን የሚሉ ሰዎች ናቸው። መልሰው headquarter ዋናው top ላይ ተቀማጭ ነው የምናገኛቸው። ይኸውላችሁ ቲክቶክ ላይ ከ100% 95 የሚሆነው ዋቴ ነው፣ ውሸት ነው። እውነቱን ልንገራችሁ ውሸት ነው። እንዳቅም የሚለውን ምክር ለመምከር እየቃመ ነው ሀሳቡ ይመጣለት አብዛኛው ሰው የምር እንዳትጠጣ እያለ ድራፍቱን እየገነጨለ ነው ሀሳብ የሚመነጭለት። እኔ ግን ከእንደዚህ አይነት ነገር የጸዳውና እንትን ያልኩ ነኝ። አትመሰክሩም እንዴ? አዎ አዎ። እንደውም አንድ ሰሞን motivational speaker ኦች ነን እያሉ ተሳቢን በሳይክል ካልጎተታችሁ የሚያስብል ኡኡታና እሪታ የሚያሰሙ አንዳንድ motivational ነበሩ። አሁንማ አንድ የሆነች ቪዲዮ ተለቀቀች። እኔማ ከ motivational speaker ኦች የ15 ብር ቡና ያነቃቃኛል የምትለዋ ትንሽ ረገብ አደረገቻቸው። አሁን ሰሞኑም የሉም አይደል? አዳሜ እየተነሳ ሸሚዙንና ሱፉን ይተኩሳል። ተነስቶ አንተ ሻማ ነህ፣ አንተ ቀልጠህ ለብዙዎች ብርሃን ትሆናለህ bro ከማኔ ጋር ልታባሉኝ ነው አላልኩም። ተነስ ትችላለህ። ቁጭ ብሎ እኮ ነው የሚመክር። ኧረ እኛ እንደው ስፖንሰር ያገኘን ፋራውን እንቀረን ወገኞች። ዲያ ኮልምጤ ይቺም ቂጦና ፓንታ ማራት አሉ። ይቺ የምታክል ማሰሻ ንዑስ የቂጥ ንዑስ። ኧረ ቲክቶክ እኔማ ልጠፋ እልና በቃ ይቅርብኝ ቢቀርብኝ ይሻላል። ይሄ ቲክቶክ መንደሩ ምን አለ ብቶ እልና ኋላ ላይስ እዛ መሀል ያሉ ወንድም እህቶቼን መክሬ ብመልስስ? ተው ተሙ ይመጣል ጆሮዬ ላይ። ተው ተሙ አንተ እኮ ለብዙዎች ብርሃን ነህ ይለኛል። እንደ ቅድሙ motivational speaker። አሁን እኔ የሚታየኝ እንዲህ እንዲህ የሚል ነገር ነው። ይኸው እንዲህ ልምጥ ልምጥ የሚል ያውን talent ነው ታለልን ነው እንጂ ሰው ሚላት ሰው የለም። እናቱ ለአንቺ የሚያስፈልግሽ ዘፈን ወይ ዳንስ ሳይሆን ጥሩ ጭቅና ጎደቤ ጊዶ ኤጌ ማንቾ አታውቁትም እናንተ ኦሞልቾ፣ ከዚህ ከደቡብ ቆጨውን፣ ከዚህ ከሰሜኑ ወተቱን፣ ከዚህ ከኦሮሚያ አካባቢውን ደግሞ ቅቤውን፣ ስጋውን ጥሩ ጥሩ fat ያላቸው ለሰውነት ገንቢ የሆኑ ሰውነት የሚሆንሽ ሰውነት ለመሆን እኮ ሰውነት ያስፈልግሻል። የለም እኮ እኔ ቀጫጭን ሴቶችን እየተናገርኩ አይደለም፣ ግን እንደ ምድባችሁ የምትሆኑ ሰዎች አላችሁ በየምድባችሁ። አልፎ ተርፎ አልመጣ ካለ ጸሎት። አዎ ይመጣል፣ አንዳንዴ ይመጣል እኮ በጸሎትም ይመጣል። የኔ ሰውነት አሁን የድሮ ፎቶን በቅርቡ አመጣላችኋለሁ። እንደው እኔ ራሱ ሳየው እንዴት ክው ውክክ እንደምል ብታዩ እንዴት እንደሚያስ የሆነ እማቆ ሰውዬ ነው የሚመስለኝ። ፊቴን ሳየው መልሼ ያስፈራኛል። በላው አሁን መጣ ሰውነት። እኔ እንደውም በጣም ከመድረቅ የተነሳ ቃ ብዬ ኧረ እግዜር ትንሽ እንኳን ሰው ለመባል የተወሰነች ቆዳና ስጋ ስጠኝ ስለው እሱም አይነሳኝም ጣል አደረገ። በላው ትንሽ 3 ቀን በርገር ስበላ በቃ መጣ። ይሄ ጀርዚ የሆነ ሰውነት መነፋፋት ጀመረ። በቃ ይኸው አሁን ፊቴ የቅቤ ገል መስሏል። በጣም ቃ ከማለት የተነሳ ብዙ ሰዎች ቅራት ቆዳ ሲሉኝ በደስታ ነበረ እንትን ምለው አይከፋኝም ነበር። ምክንያቱም ቆዳ ነበር ይዤ ስሄድ የነበረው። ይሄ እንትን skeleton ኑ ላይ ቆዳ ተለጥፎ ማለት ነው። ቦንጎዳይ እንደዚህ ወጥቶ ቦንጎዳ ለማታውቁ ወደኛ አካባቢ ይሄ ነው። እዚች ጋር መጥ ሲል ቦንጎዳ ይባላል። እንዲህ እንዲህ አይነት ቃላቶችን መማር አለባችሁ። ጥሩ ነው። በሲክስ ለማስገባት ይሆናችኋል። ምን ነው የማይክል ስታፍ የሆነ ልትወርክ ያቃጣትና ትተዋለች። ወይ ወደዚህ ዙሪ ወይ ወደ ኋላ ዙሪ። ግራ አጋባሽን እኮ። ይሄ በዚህ ዘፈን እስክስታ ነው የሚመታው። እኔ እንደማውቀው ልትወርኪ ነው እንዴ? ስንቱን ነው ፈቶ የሚለቁብን ቲክቶክ ላይ። እንደዚህ ከ plane ላይ የሚታይ ጉበት የመሰለ ልብስ ትለብሱና ያዙን ልቀቁኝ ኡኡትል። ቆይ ከዚህ ጋር የተያያዘ እንደው በነፍስ ወከፍ አንድ ላይ ያበዱ ሌላም አለች። እሱን አብረን ቆጠሚ መሰለኝ። ኧረ ወይኔ ልምጥ ልምጥ። አንቺማ ጉንዳን በልቶሻል፣ በጤናሽ አይደለም። ምንድን ነው አርግ የምትዩ ቤቱን? እንደው ማን ነው የሚተዋችሁ? ለእናንተም ይሁን እንኳን እንደው አንቀዚጣ እንደው ድንጋይ ብትሆን እንደ ድሮ እንትን ቀዘን ስትሉ አኘክ አኘክ አድርገን ብንመልሳችሁ እሺ፣ እኛ ምን እቸገራለን። ጭራሽ አንደኛችሁንም ቅጣችሁንም ቂጣችሁንም አጣችሁ። ይሄማ እናንተ ሁለትሽም ከውስጥ ወንድ ጉንዳን እንዲህ እያደረጋችሁ ነው እንጂ በሰላም አይመስለኝም። ይሄማ ዳንስ አይደለም። የሆነ ዝንቅ ታውቃላችሁ? ድሮ ዝንቅ ከቅንጭብጭብ ከእያንዳንዱ እንትን የተባለ ልክ እንደዛ ግራ ነው የገባን። እንዴ ሞት ሄዳልኝ። በየት ኖሬም አልኖርኩ እንደዚህ አይነት ቤት። ማን ነው መቃብር? አንተ ነው የምታሳስተው። አሁን ኑሯችን አላምር ሲለን decor ለመቃብር ሆነልን። ያ እንግዲህ እናት ሀገር ኢትዮጵያ ቦትስዋና ሆናልሻለች። ሬሳ ሳጥኑ ያን ሁሉ ብር ወጥቶበት መቀበራችን ሳያንስ ጭራሽ ውስጥ ትንሽ ለምን እዛ ዳር ላይ ሻወር፣ ሽንት ቤት ከጎን የተወሰነ እንትን ሳሎን ይሻላል። ሳሎን፣ መኝታ ክፍል ለብቻ እና dressing ኮሞ ምናምን ነገር ለምን አትጨምሩበትም? ሰው መሞቱን እንደዚህ እንዲናፍቅ የምታደርጉት ነገር ጭራሽ decor እንሰራለን የመቃብር ስልክ አስቀምጠዋል እኮ። እኔ እኮ በጣም ግራ የሚያጋባን የእኛ ኢትዮጵያን የኑሮ ዘይቤ ልክ የሰው ልጅ ህይወቱ ሲያልፍ ነው ክብሩም ሁሉ ነገር የሚደረገው ልክ ሲሞት ነው። በህይወት ስንኖር ይኸው እንደምናየው ነው መባላቱ፣ በስፖንሰር መቧጨቁ፣ እርስ በእርስ መገዳደሉ፣ አንተ ትብስ አንተ ትብስ የሚባለውን ተትቶ አንተ ብስብስ አንቺ ብስብስ መባባሉ አሁን እንደምናየው ነው። አይደለም ኢትዮጵያ ውስጥ ቀርቶ እውነቱን ልናገር አረብ ሀገራት የምትኖሩ እህቶቼ ወንድሞቼ ራሱ እርስ በእርስ ጥሩ ሁኔታ ላይ አይደላችሁ። የሰው ሀገር እንኳን ሄደን መመቀኛኘት ምናምን ጀምረናል። ተው አይ ነገሽ አያምርም። እኔ ሰማይ ቤት ድግስ የለብኝ፣ campfire የለብኝ፣ እንደዚህ አይነት decor መልስ የለብኝ፣ ወይ ሰርግ አይኖርብኝ። በህይወት እያለው ምድር ላይ ያለው እህሏን መድኃኒቷን ፋፍቼ እንደው እንዳመሰግን ማን ነው እንደዚህ ያደረገው ሲባል እከሌ እኮ ነው አብልቶ እንድትባሉ እንኳን ከሞትኩ በኋላ ማን ነው ያስቀበረው? ምን ያደርግልኛል? እኔ አላመሰግንህ አላመሰግንሽ። በህይወት እያላችሁ አይዞ በርታ ወንድሜ፣ እስቲ እችን ቡና አፍይባት፣ እስቲ እችን ብላባት፣ እስቲ ተሙ ሰሞኑን ደርሷል የቤት ኪራይ ክፈል ብላችሁ በንግድ ባንክ አካውንቴ ከስር እጽፍላችኋለሁ። እንደውም እግረ መንገዴን እዚሁ ቸግሮኛል ልነግራችሁ እፈልጋለሁ። እንዴ ከመሞቴ በፊት አይዞ ተሙ፣ እንካ subscribe፣ እንካ like፣ እንካ share፣ copy link፣ ተሙዬ ቪዲዮ ደስ ይላል፣ mic ያስጠላል፣ እንካ mic መግዣ ብላችሁ በውስጥ ቦጭቅ እንቦጫጨቅ። ዋናው እሱ ነው። ከሞትኩ በኋላ RIP ብላችሁ ምንም አይጠቅምም። በህይወት እያሉ ላመስግናችሁ።
ሀመረጨ ሀመረጩ ሂሚሪጭ አማራጫ ሂሚሪጭ ሂሚርጭ ሆቦሮጮ።
ኧረ ወይኔ ያሁን ልጆች ግን በጣም ነው ደስ የሚሉት። በቃ የዋህ free ናቸው። በእኛ ጊዜ በነገራችን ላይ ከሀ እስከ ፐ ትጨርሳላችሁ፣ አቦጊዳ ትጨርሳላችሁ፣ ሃይማኖታዊ ሲሆን መልእክተ ዮሐንስ ምናምን አይደል የሚባለው። በቃ እንደዛ እንጨርስና ወደ ምን እንገባለን? ማንሹላኒ ኢብረት አስተኔ አስተኔ ጥንቁልና ነው እንደ የምትማሩት ብሏል እንዴ። አመሩጭ አመረጫ አመረጬ አመረጫው ነው መጨረሻው ደስ ያለኝ። ምንድነው ቻይንኛ ነው እንደምታስተምሯቸው የዘንድሮ መምህራን? ግራ እኮ ነው የሚያጋባው። ጭራሽ ትርጉሙ ሁላ ደርሶላ ይኸው ከላይ ዋናው አማርኛ አለ፣ ከስር ትንተናው አለ፣ ከስር በእንግሊዘኛ አለ። ቀለል አድርገው ነው የእኛ ሰዓት ደረቅ የሆነ አንደኛ ክፍል ሆናችሁ የምትማሩት አናለ የአሁን ጊዜ ማትሪክ በሉት ለመማር ከሀ ደርሳችሁ ለላይ እስክትገቡ ምጥ ነው ምጥ መከራችሁ ነው ምጥ። ይሄን ነገር ደግሞ እኔ ብቻ አይደለም እያንዳንድሽ ታውቂያታለሽ። ያሁን ጊዜ በጣም ቀላል ነው። Tab ይገዛለት፣ በ tab ይማር፣ በኢሜይል እንትን ይላክላችኋል፣ format ይላክላችኋል። ቤተሰብ ደግሞ እዛ ላይ አይቶ በኢሜይል ይመልስ። የኔ እናት ስንት ኪሎ ሜትር እግሯ አቧራ በአቧራ ሆኖ ወላጅ ያው እንዳሁኑ ኢሜይል ላይ አይደለም መልእክቱ። ኧረ ልጄ እንዳያደርግም እንዲህ አያደርግም ልጄ የዋህ ነው። ተው እንጂ ወይዘሮ አይናለም ይተው እንጂ አይተውም። ኧረ እንደውም አንተ beef አለብህ ከልጄ ጋር ነው። Beef ማለት በቃ እንደውም ቅርብ ጊዜ የሆነ ሰዓት የ sister ልጅ ትምህርት ቤት አጋጣሚ የሆነ ተጋጨና ጉዳይ ለማስተካከል ትምህርት ቤት መሄድ ትምህርት ቤት ሲሄድ ማን ቢሆን ጥሩ ነው? አስተማሪው ፈረንጅ ነው። ልክ እንደሄድኩ ኧረ ኧረ ብዬ turn አድርጌ በቃ የለማ እንግሊዘኛ። የእኛ ጊዜ እንግሊዘኛ ያሁን ሰዓት ጸበኛስ ብሎ ነው ቂሊንጦ የሚያስወርድ። ያሁን ጊዜ እንግሊዘኛ ቦንዳ በሉት። ያወራው ሰውዬ ካልሆነ የማይፈታው ጭራሽ አይገባችሁም። እኔ ያወራው እኔው ተሰማው እኔው ተረዳው ሄድኩ። እነሱ አልተረዱም። መጣልህ ሳንጃው አባቴ። ኧረ በለው ጭራሽ መነጽሯን ጌጭ አድርጋለሽ። በጣም ነው የሚያሳዝነው። በነገራችን ላይ ልጁ ቢያንስ 4 ዓመት በታች ነው በእርግጠኝነት። እና አንዳንድ ጊዜ የምንሰራቸውን ነገሮች እና social media ላይ የምናወጣቸውን ነገሮች ብንለይ ባዮች ነው። የተደረገ ነገር ሁላ ይደረጋል። አሁን social media ላይ እንደምናየው ከሆነ ትላልቅ ሰዎች የሚያደርጉትን ነገር ነው ህጻናት አሁን በዚህ ሰዓት እየያዙ ያሉት። እኔ ላይም ንቅሳት አለ። በነገራችን ላይ ንቅሳቱን የተነቀስኩ ነፍስ ካወቅኩ በኋላ እንዲሁም ብዙ ጊዜ ሰው ጋር ሲሄድ እጅጌ ሙሉ አድርጌ ነው የሚሄደው። እኔን አይቶ ሰዎች መሳሳት እንደሌለባቸው ስለማምን አሁን ሰው ትክክል ነው ብሎ ነው የሚያስበው። ባካችሁ እንደዚህ አይነት የማይሆንና የማይረባ ስራችሁን እዛው አስቀምጡ። ህፃናትን አትበክሉ። በዚህ ሰዓት ነፃ ጭንቅላት ያላቸው ህፃናት ናቸው። ትላልቆችማ አሁን እንደምናየው ከሆነ ሁላችንም ተበላሽተናል። ፈጣሪ ይሁነን።
ሰላም ሰላም፣ እንደምታዩን እንግዲህ እህታማቾቹ ነን። በፊትና በኋላ ያለው እህቶቼ እንደምታዩቸው እንግዲህ ፏ ዝንጥ ብለን ነው እንግዲህ ይሄን ቻክ እየለበለብ ነው አባቴ። በቃ ይመቻችሁ በሉና ያራዳ ልጆች እንወዳችኋለን።
ስንት እንቁና ስንት ብርቅ የሆኑ ሴቶች ባሉበት ሀገር ውስጥ ምንቅ ምንቅ የሚያደርጋቸውም እምብርታቸውን የሚያሳዩ፣ ጡታቸውን አደባባይ የሚያወጡ፣ ወንድ ልጅ ገንዘብ ከሌለው አላገባውም የሚሉ፣ በ30 ብር ማኪያቶ ካፌ ቁጭ ብለው ተዘብልለው ወንድ ልጅን የሚያሙባት ሀገር ላይ እንደነዚህ አይነት እንግዲህ የቻክ ስራ ወንድ ልጅ ነው በጣም በብዛት የሚሰራው፣ በሴቶች አልተለመደም። በዚህ ሰዓት ግን ሴቶችም የወንድ ስራ ብለው ሳይንቁ እንደምናውቀው ነው በአረብ ሀገራት የሚለፉ ወንዶችም ሴቶችም አሉ። እንግዲህ ሴት እንደ ሴት ቀሚስ የለበሰች ሁላ ከሆነች ያሳዝናል። እኚህን የመሳሰሉ ምርጥ ቆንጆ እና ኬክ እንቁ የሆኑ ሴቶች አሉልን። ወንድ ልጅ በነገራችን ላይ በጣም ብልጥ ነው፣ በጣም ብልጥ ነው። እንደምታስቢው እምብርትሽን ምናምን እንደዚህ አውጥተሽ ምንቅ ምንቅ ከንፈርሽን wow ምናምን እንደምትባዩ እንዳይመስልሽ። ይኸውልሽ ቤትሽን ማጀቷን እንደ ማጀት የምትይዝ እማወራ የሆነች፣ ስነ ስርዓት ያላት፣ ለእምነቷ ታማኝ የሆነች፣ የታመነች፣ በሃይማኖቷ ጠንከር ያለች፣ ቤተሰብ የምታከብር የምትከበር ነው እንጂ አሁን እንትን እንደምትሉት ምናምን ይታተው ወሸባ ሲያምርሽ ይቀራል። ወንድ ልጅ እንዲህ በጣም ብልጥ ነው። ወንድ ልጅ በነገራችን ላይ እንዳትሞኝ። ወደፊት ልጆቼን ቀጥ ለጥ አድርጋ ስርዓት የምታስይዝልኝ፣ እንደ እናት የምትቆጣ፣ ለእኔ ሚስቴ ሆና እንደ ጓደኛም እንደ እህት የምትሆነኝ እኔ ማስበው በራሴ ማስበው እንጂ እንዲህ እንትን ስላልሽ iPhone 15 16 እንዲህ ስልያሽ ምናምን መስታወት ላይ ተነስተሽ እሽኮሎ ላይ ስላልሽ አሁን ያወራሁት የምታሟይ ካለሽ ይኸው እኔም ገርጅፌ መቅረቴ ነው። አውሪኝ በውስጥ። ሰልችቶኛል። 28 ዓመት ሞላኝ። ከዚህ በላይ ቀንድ አላበቅልም። የቀበሌ መታወቂያ ራሱ ለማሳደስ ሲሄድ አይደል እንዴ ያላገባ ስል አንተ አይደብርህም እንዴ አለ አፍ አውጥቶ። አምናም ካቻ ምናም ዘንድሮም ያላገባ ላይ ነህ። እንግዲህ በ mood ያገባ ብዬ አላጽፍ። አደራችሁን አውሩኝ።
ሲደብረኝ ማድረግ የምወደውን ነገር ላሳያችሁ።
እቺ
Imagine ቤታችሁ ውስጥ ተቀምጣችሁ እዛው ከተማ ውስጥ ያለውን ሆቴል book አድርጋችሁ relax ለማድረግ ከቤት ለመውጣት ደስ የሚል ነገር አለ።
ከኔ ሰርቃ ነው።
እዩት እንዴት እንደሚያምር። ምን አለ ቀደም ብዬ check ባደረግኩኝ ነው ያልኩት። አሁን እንግዲህ almost ወደ 11 ሰዓት አካባቢ ይሆናል። ብድግ ብዬ ነው የወጣሁት ከቤት። እየሰራሁኝ focus ማድረግ ሲያቅተኝ እንደዚህ ይህን መስዬ ነው የወጣሁት። አንዳንዴ እንግዲህ ራሳችሁ ላይ focus ለማድረግ፣ ጆርናል ለማድረግ፣ የራሳችሁን plan goal ለማውጣት ብቻ እንደዚህ አይነት ንጹህ አየር ያለበትና የሚያምር ቦታ መሆንን እመርጣለሁኝ።
ጉስቁል ብላለች በእናትህ። Oh my God.
ለራሴ የ view አፍቃሪ ነኝ። ከዚህ fountain ጋር በቃ ፍቅር ነው የያዘኝ።
በቃ በቃ በቃ
ምሳም አልበላሁም ነበር። ምሳና እራት ተደባልቆ ይህን የመሰለ ክትፎ በላሁ።
ምሳና እራት ተደባልቆ ነው።
ነገር የተጨመቀ ሎሚ ብዬ order ሳደርግ ይሄ ሁሉ መምጣቱ፣ ሁሌ እኔ ሎሚ እያልኩ እጨቃጨቃለሁ በየቦታው እና thank you ሀይሌዎች። ያለሁት ሀይሌ ግራንድ ነው እና እስኪ ሀይሌን documentary ልይ ብዬ
እኔ የምለው የት ነው ያለ ነው? እኛ የት ነው ያለ ነው? እኔ አሁን እንደው በጣም ሲከፋኝ ሲደብረኝ የት እንደመውጣት walk ስወጣ አቧራዬን ጥጥት አድርጌ ቡን ብዬ ነጭ ጮኝ እመጣለሁ፣ እመለሳለሁ። ትንሽ mood ኤ ቢስተካከል እንኳን ፊቴም ይስተካከላል። በሲኖትራክ ዋጋ ፊቴ ቢታጠብ ራሱ አይጸዳም። ብድግ ብለሽ ሄድሽ እንትናልሽ ምናምን ምሳና ቁርስ አንድ ላይ ቁምሳሽን ምሳና ራትሽን ተደባልቆ ይችን ቀመሽ ይችን ሁለት ቆጮ ቢጣልበት እኮ ሽምግልና ነው እንትን ይላል። ድግስ በዩ እኮ ብፌ በዩ ጣል ጣል ባረ ሁለት ቆጮ በቃ እንዴ ብፌ ብለን አንዞረውም እንዴ? Vlog ከ Ethiopian context ክሉ አንጻር ሲሆን ደስ ይላል። አሁን ለምሳሌ ወጣው፣ ታክሲ ተሳፈርኩ፣ ታክሲ ተሰለፍኩ፣ ረዳቱን መልሴን ስጠኝ ባክሽ አልሰጥም አለኝ ግማታም ጥንብ ብዬ ሰደብኩ። እንዲህ አሁን ኢትዮጵያዊ እንትን ከዛ አንድ አሮጊት ላይ የምትል የዘንድሮ ረዳቶች የምትል ከዛ በኋላ አንድ ረዳት የሚል ይሄ ሀገራዊ ሀገር በቀል vlog ነው። ወጣውና ሆቴል ያዝኩ ነፋሻማ አየር ሳብኩ ነው ያልሽው። የት ያለውን አየር ነው? እዛ ብቻውን ይነፍሳል እንዴ? በጣም እንዳስቢ የሽንት ቤት ቱቦ ነው ስትይ ሱጤ ብለሽ የሚገባልሽ ተናግሬያለሁ። አሁን ሰው ከከተማ ወጣ ብሎ green ቦታ ምናምን ይላል። እሺ እሱ ልክ ነው። ቢያንስ vibe ሽን ቀየር አድርገሻል። ምንድን ነው የምትሰሩትን vlog? በነገራችን እኔ አሁን ብቻዬን ነው የምኖረው። Vlog መስራት ይመቸኛል። ነገር ግን የእኔ ኑሮ በጣም አይመችም ለመቅረጽ እንኳን አይደለም ለመንገር ለመቅረጽ አይመችም። በነገራችን ላይ ይሄ ቪዲዮ 10,000 like ከገባ እኔ ምን አይነት ስቱዲዮ ውስጥ ሆኜ እንደምቀርጽ በጣም ነው የምስቁት። እግዚአብሔር በጣም የሚያስቅ ነው። ቪዲዮ አሰርቼ ያሳያችኋለሁ። Vlog ይሰራ የምትሉ ካላችሁ comment ላይ አስቀምጡልኝና የኔ ድንቅም ብርቅም የሆነ vlog ኤን አሳያችኋለሁ። የትም የሌለ የትም ያልተነዳ 00 እንዲህ ጀርባዬን አሳምሬ የተንጣለለ ስቱዲዮ ኢቢኤስ ስቱዲዮ የተቀረጽኩ ነው አይመስላችሁ? እንደውም አሁን ተሻሽዬ ነው አክብሬያችሁ አለኝ የሚለውን እቃዎች ይዤ ወጥቻለሁ። ለምሳሌ አሁን እነዚህ አንተ ሁሉ አምጥተሃል እንዴ? አንተ ነህ ጉድ የምትሰራኝ። አሁን ካሉ ከኋላ እቃዎች እቺ ካሜራ ናት ውድ። በፊት ቲክቶክ ምቀርጽባት በቃ የኔ ዘፋጣ።
ተመልካቾቼ በእውነት ነው የምላችሁ፣ ፍቅሩ እያንገበገበኝ አቅሙ ስለጠፋ like አርጉና ወርቅ ልግዛ።
እጅ ነው ነገር
ወርቅ ሳልገዛ ስለተባልኩኝ ነው። አቅሜ ስላልፈ like አርጉልኝ፣ ወርቅ ልግዛ፣ ወርቅ ልግዛ። በፍቅር ተገድጄ ነው። የፍቅር ገመድ ባንገቴ ገብቶ ነው። Like አርጉልኝ፣ ወርቅ ልገዛ ነው። የአንገት ወርቅ፣ የጣት ወርቅ ነው ማሽቀጠቅጣት። አሁን የልደት ግድፍት የገና ልደት ነው የማገባት።
ማሽቀጠቅጣት
Like አርጉልኝ፣ follow አርጉልኝ። የገና ልደት ነው። የገና ልደት ታለፈው ደግሞ የላ ሊሻማኝ ስለሆነ ነው።
ማገባት እያለ እኮ ነው።
የላ ይጋፋኛል። የላ ስለሚሻማኝ like አርጉልኝ፣ follow አርጉልኝ፣ like አርጉልኝ። የኔ አበባዎች like አርጉልኝ። ገና ልደት ታለፈው ያው እበላለሁ።
ጋሽ betting ነው እንደሄዱት እበላለሁ ማለት። ኧረ እኔም እስከ ገና ድረስ ችግር ስላለብኝ like አድርጉልኝ። አዎ like አድርጉት ጋሼ። በቃ እንዴ ኪሎ ሜትሮት ሄደዋል እኮ ቲክቶክ መንደር ላይ ምን ይሰራሉ? በቃ ጠጇን ደቅ ያርጉና ነጠላዎትን አድርገው ወደ ቤተክርስቲያን በቃ እንዴ ሄዶ ጾም ጸሎት ያደርጉልን። አገራችን የምትባለው የመጣብንን በላ ዞር እንዲያደርግልን የእናንተ ጸሎት ነው የሚያስፈልገን። እናንተም ከኛ ጋር ከሆናችሁ እዛ ማን ጸሎት ያደርጋል? ኧረ እባካችሁ እንዴ እኔ እኮ ዛሬ ያልሄድኩት እርሶ ሄደዋል ብዬ ነው። እዚህ ኖት ተበላው። እኔ ነኝ የምበላው፣ እርሶ ምን በወቅቶት ይበላሉ። በወርቅ ለማሽቀጥቀጥ like ን ምን አድርጋችሁ ነው የምታስቡት ብዬ እንዳልጠይቅ ራሱ ይሄን ቪዲዮ like አድርጉልኝ፣ በጣም ነው የሚያስፈልገኝ። Like ጥቅሙ ያው ይሄን ቪዲዮ like ስታደርጉ ለብዙ ሰዎች ይደርሳል፣ ብዙ ሰዎች ያዩታል። Share ም ስታደርጉት ለእኔ ነው ጥቅሙ፣ ለእርሶ ጋሼ ምንም ጥቅም የለውም። ወርቅ መግዛትና like ምን ያገናኘዋል? እኔስ የዩቲዩብ ቤተሰቦችን ለማስደሰት ሱስ ይዞኝ ነው። እርሶ ምን ይዞት ነው? ሌላው ነገር ቢቀር እድሜ አይዞትም? ይንገሩኝ፣ እድሜ አይዞትም ወይ? ተው እንጂ ተው፣ ክፉ ቃል እንድንነጋገርና እንዲረግሙኝ እንድረገም አያርጉኝ። ተው፣ እኔም ባላየ በላሽ እንዳልፍ አድርጉኝ። እስቲ በዚህ ሰዓት ለእርሶ የሚጠቅመው ኢሳት፣ ኢቲቪ፣ ዋልታ፣ ሜታ እሱንስ ጠጁን ይዘውታል። ኢትዮጵያ እንደምን አደረች፣ ቢቢሲ በአማርኛ ልጆትን አምጣ remote አንት ነጉላ አባዬ እሺ የሚለው ድምፅ እንጂ እንደው ለዛ አለው ድምፁ ደስ ይላል። በጣም ነው ማከብሮት፣ ትልቅ ሰው ኖት።
ጥንዶች በምን ተለያያችሁ?
ይሄ ለባለትዳሮች ነው።
ተባብለን ነው።
እኛን ለምታዝጉ
ያለኔ ይህ ህይወት እንዴት እንደሆነ ትቅመሰው። አንቺስ? አዎ፣ እኔም የተለየሁት በዛ ነው። ይሄ ህይወት ያለኔ ምን እንደሚመስል ማወቅ አለ መማር አለበት።
ይቅመሰው።
እኔ በውስጡ ስኖርና ከሆኔ ውጪ ሲሆን እንዴት ትንታኔያችሁ ሰው የሱ ያለሱ ቸርነት ነው የማይኖረው። ያለ ፈጣሪ እሱ ዞር አይበል እንጂ ሰው ምን ችግር አለው? ገብተሻል፣ እዛው አትባቀሽም። ፈረንጅ ምን ይላል መሰላችሁ? Life continue።
ዞር ዞር።
ነጮች life is continue ይላል።
ይመች።
Break up ጥሩ አይደለም እንደማለት መሰለኝ። ግን ቢሆን ለምንድን ነው የምትጣሉ?
ምን አይነት ትርጉም ነው?
ለምንድን ነው እንረፍ የምትሉት? የ90 ደቂቃ ኳስ አረጋችሁት እኮ። እዚህ ውስጥ ያልፈታኸውን ተለያይተህ እንዴት ነው የምትፈተው?
ትክክል።
Guys፣ የ90 ደቂቃ ኳስ አረጋችሁት እኮ። በገብታል መቧቀስ ነው እዛው እንጂ።
ያለኔ መኖር አይችልም፣ ያለሱ መኖር ያለኔ መኖር አትችልም የምትባባሉ ሰዎች ሰማችሁ አይደለ? ውስጥ ነው ሁሉ ነገር የሚያምረው ወንድሜ። ይኸውልህ ጸብ የሌለው ትዳር፣ ትንሽዬ ጸብ የሌላት ትዳር stand up comedy በሉት፣ ፍቅር አይኖራትም። ትንሽዬ ጸብ ኩርፊያ ምናምን ሲሆን ነው ያለኔ መኖር አይችልም። ተይ እንጂ ራስሽን እንዴት አድርገሽ ነው የምታየው? ራስን እንዴት አድርገህ ነው የምታየው? አየር ነህ አንተ? ምግብ ነህ ወይ? ምግብ ነሽ? ጭራሽ ሳምባ ናችሁ አይደላችሁም። ጀለስ እንዳለው ያለሱ ርህራሄና ያለሱ ፍቃድ ነው መኖር የማይቻለው። አንቺ ሄድሽ አልሄድሽ ቢጎዳ ቢጎዳ ትንሽ ጊዜ ነው የሚጎዳው። እንዲህ ብለሽ የምታስቢ ወይ የምታስብ ከሆነ disqualified፣ በትዳር አትሆኑ፣ ቢቀርባችሁ ነው የሚሻለው። እንደዚህ አይነት አስተሳሰብ አለኝ ብላችሁ የምታስቡ ከሆነ ግም ነው፣ ከወዲሁ አርሙት። አዎ ግም ነው። በነገራችን ላይ social media ላይ አይታችሁ ወደ ትዳር የምትገቡ፣ ለምሳሌ ያው ጠዋት ሲነሳ ምናምን ግንባሩን ስማው ምናምን ቁርስ አዘጋጅታለ በጁስ ምናምን፣ እሱ የምረጡኝ ቅስቀሳ ነው። አብዛኛው ትዳር እኔ አሁን ለምሳሌ የለሁበትም፣ ግን ያው ነገሩን ካየኋቸውና ከተማርኳቸው ነገሮች አንጻር አንዳንዴ ቀጥ ያለ መሬት፣ አንዳንዴ ደግሞ አባጣ ጎርባጣ ፒስታ ነው የሚሆነው። Level የምታደርገው አንተ ነህ። አንተ ትብስ አንቺ ትብስ ተባብላችሁ፣ አለበለዚያ አትኖሩም፣ ደስ አይላችሁም። ሽክክ ነው የሚላችሁ፣ ቋቅቻ ነው የሚሆንባችሁ ትዳሩላ ተላልጣችሁ ነው የምታልቁት። ፈራኋት። ፊቱ ሁሉ እንደ ግንባር ይሆን። ኧረ እንደው በእግዚአብሔር ስራ እንገባብን ነው እንጂ ብዙ የምንናገረው ነበር። እኔ አንቺን ተናግሬ በ VVIP ሲኦል መግባት አልፈልግም። አዎ አዎ፣ ብዙ ምናገራት ነገር ነበረች። በቃ አበላልሽ ደስ አይልም። በዚሁ ከነፍጥምጥሙ ሊጨርስ። አዎ ሰላሜን ላገኝበት ባይሆን አበላልሽ ጥሩ አይደለም፣ ደስ አይልም። ተይ የኔ ትንሽ እንትን አለ ጭምልቅልቅ ስላለ ነው። እባክሽ ተይ። ቅድም እስከ መጨረሻ ተመልከቱት፣ ታግሳችሁ እስከ መጨረሻ እዩት ያልኳችሁ ይሄን ላሳያችሁ ነበረ። ዛሬ በምርቃት ነው የምንሸኛኘው። አሁን እናንተ አሜን በሉ እጃችሁን ዘርግታችሁ።
ይህን ቪዲዮ የምታይ ሁሉ እጣህ ቦግ ይበል።
አሜን።
ያልታሰበ ርዝቅ አላህ ይስጣችሁ።
አሜን።
ይህን ቪዲዮ ያየ ሁሉ ያልታሰበ ርዝቅ አላህ ይስጠው።
አሜን።
የታመመውን ከበሽታው አላህ ይፈውሰው።
አሜን።
በየሄደበት ጥሩ ነገር እንጂ መጥፎ ነገር አይግጠመው።
አሜን።
ከልፋት ኑሮ አላህ ያውጣው።
አሜን።
ደሞዙን ከፍ ኑሮ ስራዋን አነስ ያለችውን ሚስትም ያላገባው ሚስቱን አግብቶ የሚያኖርበትን ርዝቅ አላህ ይስጠው። ያልወለደው ያላገባውም ያግባ።
አሜን። አሜን።
የተቸገረውም አላህ ይፈርጀው። ሀሳብ ከጭንቀት አላህ ያውጣችሁ።
አሜን።
አእምሯችሁ ላይ የሚያቃጭልባችሁን ጭንቀት ሀሳብ አላህ ይፈርጃችሁ።
አሜን።
ያሰባችሁትን ያለማችሁትን አላህ ያሳካላችሁ።
አሜን።
በየሄዳችሁበት ደስታን አገኙ።
አሜን።
እናት አባቶቻችሁ ረጅም ዓመት ይኑሩላችሁ።
አሜን።
ጦሯቸው አላህ ያርጋችሁ።
አሜን።
ከእናት ከአባታችሁ ቀልብ አላህ ይጠብቃችሁ።
አሜን።
በያላችሁበት ሰላማችሁ ይብዛ። ሁላችሁም አሜን በሉ።
አሜን።
በረሃም ያለኸው ጓንድሜ፣ በመዲያም ቤትም ያለሽው፣ ከተማም ያለኸው አላህ እጣህ ቦግ ይበል።
አሜን በሉ።
አላህ ያውጣ።
አሜን በሉ። ለእናንተ ነው።
ማግባት ያልቻልከውም አላህ ጥሩ ሚስት ይስጥ። በየሄዳችሁበት ደስታ ያገኛችሁ። የልፋት አላህ በቃ ይበላችሁ። እርዝቃችሁን ስፍት አላህ ያርጋችሁ። እንደ ሩሲያ ያርጋችሁ። እና ደግሞ 50,000 ሰሞኑን መግባት ስለምፈልግ ይህን አይቶ ዝም ብሎ እንዲህ ያለ follow ያላረገኝ ሰው Copy link አድርጉ በደንብ።
አሜን አሜን። በቃ አሜን። 50,000 ምን ይባላል? ያንተ መኖር የሚያኖረኝ እኔ ማለት በቃ አንተ ነኝ ወንድሜ።
አንተ ነኝ። የልቤን አሁን ከውስጥ ከአንጀቱ ነው የተናገረው ሁሉን ነገር። አዎ፣ ፈንቅሎ መንቅሎ ሰንጥቆ ነው ያወጣው። ደስታዬ 50,000 አለኩ ተናገረ። የኔ አንደበተ ርዕቱ፣ የኔ አንደበተ ቅምም፣ የኔ አንደበተ ክኖር እንለዋለን እኛ። እንደው አንዳንድ ጊዜ ውጥር አድርጓችሁ ሽንት ቤት ሄዳችሁ አንዳንድ ቦታ ግልግል የምትሏት situation የለችም? አዎ፣ እስቲ ግልግል አድርጉኝ፣ subscribe አድርጉትና 50,000 ገብቶ እንደው ርችት ባላፈነዳም ፈንድሻ አላፈንዳ። አዎ፣ በዛሬ ቪዲዮቻችን እኝን እኝን የመሳሰሉ የተባረኩ እንዲሁም አጃይብ የሚያሰኙ ቪዲዮችን ይዘንላችሁ ቀርበን ነበረ። ከቪዲዮቻችን ጋር እኔ ተሙ ንጉሴ ነኝ፣ የእናንተ ታናሽም ታላቅም ወንድማችሁ። ሀሳብ አስተያየት፣ ግሳጼም ካላችሁ comment section ላይ የዋህ ስለሆንኩኝ እቀበላለሁ። ምክንያቱም ሰው የሚኖረው በሰው ምክር ነውና አንተ ትብስ ተሙዬ፣ አንተ ብስብስ ብትሉኝም አዬ አለሁላችሁ። በዚህ ቪዲዮ እንማማር፣ ይሄ ቪዲዮ ላስላስ ይደረግ፣ አምጣና አስጣው ይመከር የምትሉትን ከ700,000 በላይ ባለው የቲክቶክ account ኣችን ገብታችሁ mention አድርጉ። የ message box ኡም ክፍት ስለሆነ በዛ ላኩልን። አለን ተኳኩለን እንጠብቃችኋለን። ይህን ቪዲዮ ስፖንሰር ያደረገልን ዲቫ Luxury Property መቀመጫውን በዱባይ ያደረገ ቤት መግዛት መሸጥ፣ እንዲሁም ማከራየት መከራየት መለወጥ ለምትፈልጉ ሰዎች ሁላ ከቅንጡ አፓርትመንት እስከ town house ድረስ እኛ ጋር አለ። ለመግዛት ስታስቡ፣ ዱባይ ስትመጡ ለመማር እንዲሁም ለስራ እንዲሁም ለጉብኝት እኛን ያማክሩን። የቤቱን ጉዳይ በእኛ ጣሉ። የቀረውን ነገር ቤት ለምቦሳ ብቻ ለማለት ተዘጋጁ ነው ያላችሁ። ዲቫ Luxury Property የቲክቶክ account ኡ ከስር አስቀምጬላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እንድንገናኝ ከፈለጋችሁ እኔም ፈልጋለሁ። እውነቱን ለመናገር ከሆነ እኔም ፈልጋለሁ። የ like እና የ subscribe button ኗን እንዲሁም የደውል ምልክቷን መጫናችሁ ብቻ እንዳትረሱ። አበሌ ደሞዜ እሱ ነው። እወዳችኋለሁ። Thank you.